አማራ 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 አይሰማም እንደ አማራ አማራ ሲሏችሁ አትፍሩ።
ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ጠቅላይ ሚኒስትሩ ሀገሪቷ የገጠማት ችግር ለመፍታት መፍትሄ ከማፈላለግ ይልቅ እርስ በርስ መጠላለፍ እንዲከሰት እያደረጉ ነው ሲሉ ታማኝ ምንጮቻችን ለሀናን አዲስ ገለጹም። እንደ ምንጫችን ገለጻ ከሆነ አሁን ላይ ሀገሪቱ ከገጠማት የውስጥ ችግር የምትወጣበትን መንገድ ለመፈለግ በመጀመሪያ የውስጥ ችግሮች ምን ምን ናቸው ብሎ በመለየትና ተገቢውን ጥናት በማድረግ ችግሮችን ከነመነሻ ነጥባቸው አንጠርጥሮ በማውጣት ወደ መፍትሄ እርምጃዎች መግባት ይቻል ነበረም። ነገር ግን ጠቅላይ ሚኒስትር አብይ አህመድና አስተዳደራቸው ለሀገሪቱ የሚጠቅሙ መልካም የአንድነት እሴቶችን ወደ ጎን በመተው ለማህበረሰቡ የተለያየ ስያሜ በመስጠት የማጉላላትና እርስ በርስ ክፍፍል እንዲሰፍን ከባድ ስራ እየሰሩ ይገኛል በማለት ገልጸውልናል። ለአብነትም ባለፈው ጊዜ የምክር ቤት ስብሰባ ላይ የኦሮሚያ ክልል መዝሙር አዲስ አበባ ውስጥ ቢዘመር ምን ችግር አለው? ጣሊያንኛና ፈረንሳይኛ ሳይቀር በሚዘመርባት አዲስ አበባ በማለት የውሸት ማሳመኛ መሳይ ንግግር ሲያደርጉ የተደመጡ በመሆናቸው አዲስ አበባ ውስጥ ኦሮምኛ መዝሙር ይዘመር የሚለው ኦህዴድ ዳግም በተማሪዎች ላይ ዕዳ እንዲጭን እያበረታቱ ሲሆን ኦሮምኛ ዘምርም በማለት በሚቃወሙና መብታቸውን በሚጠይቁ ተማሪዎችና በአዘማሪዎች መካከል የበለጠ መካረርና ህዝባዊ ግርግር እንደሚያስነሳ የተረጋገጠ ነው። ሁለተኛው ደግሞ ዳኞችንና አቃቢያን ህጎችን አንደኛ ደረጃ ሌቦችና ሁለተኛ ደረጃ ሌቦች በማለት በጅምላ የፈረጁ በመሆናቸው በፍትህ ስርዓቱ አስፈጻሚዎችና በተገልጋዮች መካከል ከፍተኛ የሆነ አለመግባባትን የሚፈጥር ከመሆኑም ባሻገር የዳኝነት ስርዓት አንደኛው የመንግስት አካል በመሆኑና የህግ አስተርጓሚው አካል በአስፈጻሚው መነጽር እንዴት እንደሚታይ በግልጽ የተናገሩበት ቋንቋ በመሆኑ ነው። ሶስተኛው ደግሞ ፋኖ ጥቁሩን ክላሽ ከመከላከያ ሰራዊት እየገደለ ቀምተዋል በማለት በከፍተኛ ንቀትና የጥላቻ ስሜት አያፍሩም፣ ጥቁሩን ክላሽ ይዞ በየሜዳው ይሄዳሉ በማለት የገለጹ ሲሆን ይህ ንግግራቸው የአገር መከላከያ ሰራዊትን ከፋኖ ጋር ለማጣላትና ያለመናበብና አለመነጋገርን ከመፍጠር አልፎ ፋኖና መከላከያ ሰራዊት ለአንድ ዓላማ ለሀገር እንዳልተዋደቁ ተለያይቶ የጎሬጥ እንዲታዩ በማሰብ አደገኛ መርዝ ረጭቷል በማለት ይገልጸውልናል። ጠቅላይ ሚኒስትሩ ምንም እንኳን ዋና ዋና የሚባሉ ጥያቄዎች የተነሱላቸው ቢሆንም በተነሱላቸው ጥያቄዎች ተገቢውን መልስ በመስጠት ፋንታ የግል ስሜታቸውንና በውስጣቸው ያለውን ሀሳብ ብቻ ተንፍሰው ሄደዋል ሲሉ ምንጫችን ገልጸውልናል። የህዝብ ተወካዮች ምክር ቤት አባላቱ አብዛኛው ብልጽግናን ወክሎ የገቡ ቢሆንም ለሀገር የሚጠቅሙና ሀገሪቱ ካለችበት ወቅታዊ አጣብቂኝ አንጻር ግን የብልጽግና ተወካዮች አንኳር ነጥብ እንዳላነሱ ምንጫችን ገልጾልናል። በሌላ መረጃም የራያ ቆቦ ህዝባዊ ሰራዊት ዞብል አምባ ብርጌድ በ50 አለቃ ከድር ሰይድ የሚመራ ሰራዊት በቅርብ ቀን ከምስራቅ አማራ ፋኖ ከወርካው ሻለቃ ምሬ ወዳጆ ከሚመራው ሰራዊት ጋር ይፋዊ ውህደት ለማድረግ ዝግጅት ላይ መሆናቸው ተሰማም። የአንድነት መዋቅሩንና ሁለንተናዊ ነገሮችን አጤነውም እየሰሩ ይገኛሉ የሚሉት ምንጫችንም በመጨረሻም በምስራቅ አማራ ፋኖ ስር አንድ ሆኖ ይመራል ተብሎ ይታሰባል። በቀጣይም ዓላማችን የጀመርናቸውን አንድነቶች በማጠናከር ተበታትኖ ለአማራ እንዲሁም ለኢትዮጵያ ነጻነት የሚታገሉ ጀግናና ብርቱ ወንድሞችን ወደ አንድ ማምጣትና አንድ አማራ ፋኖ ብለን በማስቀጠል አጽንኦት ሰጥተን እንሰራለን ሲሉም የሁለቱም አመራሮችና ቦርድ አባላት እንዲሁም ኮሚቴዎች ገልጿል። በተጨማሪም ይሄ እኛ ወደ አንድ እዝና መዋቅር መምጣት ለሌሎች ጥሩ ድልድይ ይሆናል ብለን እናስባለን። በመሆኑም የምስራቅ አማራ ፋኖ በቅርብ በስሩ ሁለት ብርጌዶች መውረታል ይላል። አሳምነው ጽጌ ብርጌድ ነባሩና የምስራቅ አማራ ፋኖ እዝ ዞብል አምባ ብርጌድ ከህዝባዊ ሰራዊቱ አሁን በምስራቅ አማራ ፋኖ እዝ ስር ለመሆን ዝግጅቱን የጨረሰ እንዲሁ በቅርብ ለሁለተኛ ዙር ብዛት ያለው የተደራጀና ጠንካራ ሰራዊት ወደ ግንባር ያስገባል። የምስራቅ አማራ ፋኖ አሳምነው ጽጌ ብርጌድና የራያ ቆቦ ህዝባዊ ሰራዊት ዞብል አምባ ብርጌድ ተቀናጅቶ ትህነግን ለመፋለም በቅርብ አብሮነታቸውን ያሳያሉ ተብሎ ይጠበቃል ሲሉ ታማኝ ምንጫችን ለሀናን አዲስ ገልጾልናል።
የኢትዮጵያን የሀገረ ገዢነት የስልጣን መንበር የሚይዘው ኃይል ሁሉ በመጣበት ጊዜ የሀገሪቱን ኢኮኖሚ ለመቆጣጠርና ሀብቷን ጠቅልሎ ለመውሰድ ሲታተር በሚታይበት በዚህ ዘመን የአማራ ሕዝብ የኢኮኖሚ ቁልቁል መንገዱን በጀመረበት ጊዜ አማራ ባንክ አለው በማለት ሕዝብን ሊያገለግል የሕዝብን ምጣኔ ሀብት ሊደጉም ዛሬ ሰኔ ቀን 2014 ዓ.ም በይፋ ስራ ጀምረዋል። ለዓመታት በምስረታ ላይ የነበረው አማራ ባንክ 70 የሚደርሱ ቅርንጫፎችን በአንድ ጊዜ በመጀመር ስራ የጀመረ ሲሆን አማራ ባንክ የተከፈለና ያልተከፈለ ጠቅላላ ካፒታል እስከ 8 ቢሊዮን ብርና ከዚያ በላይ በሆነ መነሻ ስራ ስለመጀመሩ የሚገልጹት የሀናን አዲስ ምንጮች አማራ ባንክ በሚሰጠው ዘርፈ ብዙ ጥቅሞች የአማራን ሕዝብ በተወሰነ መልኩ እንዲሁም ተገዳዳሪ የኢኮኖሚ ተጠቃሚ ያደርጋል ተብሎ ይጠበቃል። በሰው ሀብት ቅጥርና የስራ ዕድል ፈጠራ፣ በህንፃ ኪራይና በንብረት ኪራይ፣ በብድርና በኢንቨስትመንት ዘርፎች ድጋፍ ያደርጋል ተብሎ ተስፋ የተጣለበት ሲሆን አማራ ባንክ በአንድ ጀንበር 1 ሚሊዮን የቁጠባ ደብተር እንዲከፍት ባንኩ ማስታወቁን ሀናን አዲስ ሰምቷል። ከዚህ ጋር በተያያዘ አቶ ዮሐንስ ቧያለው ዛሬ በመላው አዲስ አበባ የአንበሳ አውቶቡስ ትራንስፖርት በነፃ ነው፣ ምክንያቱም አማራ ባንክ ከፍሎሎታል ሲሉ በማህበራዊ ትስስር ገጻቸው ያጋሩ ሲሆን የፋይናንስና የኢኮኖሚ መሰናክል በግዙፍ የፋይናንስ ተቋም ይሰበራል። የሁላችንም ተሳትፎ ከባንክ በላይ የሆነውን ባንክ ግዙፍ የፋይናንስ ተቋም እናደርገዋለን። ልብ አድርጉ፣ አማራ ባንክ ከባንክ ባሻገር 1 ሚሊዮን የቁጠባ ደብተር በአንድ ጀንበር በማለት ለባንኩ ያላቸውን ህዝባዊ ተስፋ ገልጿል። አቶ ዮሐንስ ቧያለው። በሌላ መረጃም አሁን ላይ በትህነግ እጅ ላይ ወድቆ አደገኛ ሁኔታ ውስጥ ስለሚገኘው የራያ አላማጣ ህዝብ ለመምከር አስቸኳይ ስብሰባ በአዲስ አበባ ተጠራም። አዲስ አበባና አካባቢው ለምትገኙ የራያ ተወላጆች በሙሉ በሚል ጥሪ ማስታወቂያ ላይ ባለፈው ዓመት መጀመሪያ ላይ የፌዴራሉ መንግስት በትግራይ ክልል ላይ በወሰደው የህግ ማስከበር ዘመቻ አማካኝነት የተወሰነው የራያ ህዝብና አካባቢ ነጻ ወጥቶ የነበረ ቢሆንም ሰኔ 21 ቀን 2013 ዓመተ ምህረት የመከላከያ ሰራዊት ትግራይ ለቆ እንዲወጣ መደረጉን ተከትሎ አብዛኛው የራያ ህዝብ በትህነግ ቁጥጥር ስር ውሏል። ይባስ ብሎም አሸባሪው ትህነግ የአማራና አፋር አካባቢዎችን ወሮ በያዘበት ወቅት ሁሉም የራያ ህዝብ መከራና ስቃይ እጅግ የከፋ እንዲሆን ተደረገም። ወራሪውን ለመቀልበስ በተወሰደው እርምጃ የትህነግ ታጣቂ ኃይል ወደ ትግራይ እንዲያፈገፍግ ቢደረግም የመከላከያ ሰራዊት ራያ ዋጃ ሲደርስ እንዲቆም በመታዘዙ ምክንያት አምና ነጻ ወጥቶ የነበረው የራያ ህዝብና አካባቢም ጭምር መልሶ በትህነግ ቁጥጥር ስር እንዲቆይ ተፈርዶበታል። እናም በትህነግ ቁጥጥር ስር የሚገኘው የራያ ህዝብ የወደፊት እጣ ፋንታ ምን መምሰል እንዳለበትና ትግሉን እንዴት ማቀናጀት እንደሚገባ በመምከር አቅጣጫ ለማስቀመጥ ለነገ የሚባል ጉዳይ አይደለም። ስለሆነም በሚቀጥለው እሁድ ማለትም ሰኔ 12 ቀን 2014 ዓመተ ምህረት ከቀኑ 7 ሰዓት ጀምሮ 4 ኪሎ በሚገኘው የአራዳ ክፍለ ከተማ ህንፃ 11ኛ ፎቅ ባለው የስብሰባ አዳራሽ እንድትገኙ የራያ የሀገር ሽማግሌዎች ጠርተዋል። በዚህ ምክንያትም የራያ ህዝብ ወቅታዊ ሁኔታ ያገባናል ብቻ ሳይሆን በእጅጉ ያሳስበናል የምትሉ የወሎ ተወላጆች በዚህ ምክንያትም የራያ ህዝብ ወቅታዊ ሁኔታ ያገባናል ብቻ ሳይሆን በእጅጉ ያሳስበናል የምትሉ የወሎ ተወላጆች፣ በአጠቃላይ የአማራ ተወላጆችና ራዮች ደግሞ በተለይ በስብሰባ ላይ ተገኝታችሁ ለራያ ህዝብ ይበጃል፣ ትግሉን የሚበልጥ ሊያጠናክር ይችላል የምትሉትን ሀሳብ በአካል ተገኝታችሁ እንድትገልጹ በአክብሮት ተጋብዛችኋል ይላልም። ይህም መልእክት ያነበባችሁም ሆነ በልዩ ልዩ መልኩ የስብሰባ ጥሪ መደረጉን የሰማችሁ ወገኖች መልእክቱን ላልሰሙት share በማድረግና በማሰማት ይዛችኋቸው እንድትመጡ በዚህ አጋጣሚ ለማስገንዘብ እወዳለሁ በማለት ዶክተር ሲሳይ መንግስቴ ጥሪ አቅርቧል። በሌላ መረጃም ጋዜጠኛና የታሪክ ምሁሩ ታዲዮስ ታንቱ ህመም ላይ መሆናቸው ተሰማም። በኦህዴድ ለሶስተኛ ጊዜ ታፍኖ በጨለማ እስር ላይ የሚገኙት ታዲዮስ ታንቱ ከአሁን በፊት በተከታታይ ሁለት ጊዜ በኦህዴድ ታፍኖ ለወራት በእስር ላይ የነበሩ ሲሆን በህዝብ ጫና ተፈቶ እንደነበረና በተለያዩ ሚዲያዎች ስለ ወቅታዊ ፖለቲካዊ ጉዳዮች ሀሳባቸውን ሲያካፍሉ እንደነበረና ኦህዴድ አሁን ላይ በሀገሪቱ በርካታ እኩይ ስራዎችን እየሰራ ስለመሆኑ እያጋለጡ ነበረ። በዚህ ንግግራቸው በኦህዴድ የተጠሉት ጋሽ ታዲዮስ ታንቱ አዲስ አበባ ሶስተኛ ፖሊስ ጣቢያ ወይም ማዕከላዊ ውስጥ ታስሮ የሰነበቱ ሲሆን ይህ ፎቶ የወጣው ጋሽ ታዲዮስ ታንቱ ታሞ የሕክምና እርዳታ ሊደረግላቸው እጃቸውን በካቴና ታስሮ ወረፋ ሲጠባበቁ ነው። ይህንን ፎቶ የተመለከቱ በርካታ የማህበራዊ ሚዲያ ተጠቃሚዎች መንግስትን በግልጽ የተቹ ሲሆን የ80 ዓመት ሽማግሌ ማሰር ፖለቲካን ቁልቁል እንደ ካሮት ከማሳደግ ውጪ የሚያመጣ አዎንታዊ ምህዳር አይኖርም በማለት ትችት ሰንዝሯል።
በሌላ መረጃም 1126 ዜጎች ከሳውዲ አረቢያ እንደተመለሱ ተሰማም። በአስቸጋሪ ሁኔታ ውስጥ ይኖሩ የነበሩ 1126 ዜጎች በዛሬው ዕለት ከሳውዲ አረቢያ እንደተመለሱ ተሰምቷል። በሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚኖሩ ዜጎች ወደ ሀገራቸው የመመለሱ ስራ ተጠናክሮ የቀጠለ መሆኑን የውጭ ጉዳይ ሚኒስቴር አስታውቋል። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ በሌላ መረጃ እስከምንገናኝ ቸር ሰንብቱ።